ሰላም፣ እንኳን ወደዚህ ቻናል መጣችሁ። እኔ ሰላም ነኝ። እናም በዚህ ቻናል ስለ ወሲባዊ ጉዳዮች እናወራለን። ከስነ ልቦናና ከ physiology አንጻር፣ ማለትም ከሰውነት አወቃቀር ጋር በተያያዘ። ይህን ስላችሁ ደግሞ የሴት ልጅ ብልት ቅርጽ እንዲሁም ደግሞ የወንድ ልጅ ብልት ቁመትና ውፍረት ጋር በተያያዘ እንዴት ከምትፈልጉት ሰው ጋር የጣፈጠ ወሲብ መፈጸም እንዳለባችሁ አስተምራችኋለሁኝ። ቻናሉን subscribe በማድረግ እንድትከታተሉ እንጋብዛለሁ። እንግዲህ ዛሬም እናንተን ያስተምራል ያልኩትን ሀሳብ ይዤላችሁ መጥቻለሁ። ዛሬም እንግዲህ ላነሳ የወደድኩትን ሀሳብ ስለ ፍንድድ position ወይም ደግሞ የፉ position የምንለው ነው። ይህንን በባለፈው ቪዲዮ አስተምሬያችኋለሁ ስለ ፍንድድ position ማለት ነው። ግን የፍንድድ position በ15 አይነት መንገዶች መደረግ ይችላል። 15ቱን መንገዶች ምንድን ናቸው የሚለውን የምናይ ይሆናል ማለት ነው። የፉ position እንግዲህ በሴቶችም በወንዶችም በጣም ተወዳጅ እንደሆነና ተመራጭ እንደሆነ የሚታወቅ ነገር ነው። ይህ የሆነበት ምክንያት ደግሞ ሴቷንም ወንዱንም በወሲባዊ እርካታ ላይ ለማድረስ በጣም በጣም በቃ ከፍ ያለ ሚና ስላለው ነው። ስለዚህ ከዚህ በፊትም አንስቼዋለሁ። እንግዲህ አሁንም ቅድም እንዳልኳችሁ ማለት ነው 15 አይነት መንገዶች መደረግ ይችላል። ዛሬ ግን ለዛሬ ማለት ነው አራቱን ለይተን የምናይ ይሆናል። ቀሪዎቹ 11ዶቹን ደግሞ በተከታታይ ቪዲዮ እየሰራሁ ማስተምራችሁ ይሆናል ማለት ነው። ወደ ዛሬዎቹ አራት ነጥቦች ስንገባ የመጀመሪያውና በፍንድድ position ሊደረግ የሚችለው position አይነት አልጋ ላይም መሬት ላይ መደረግ የሚችል ሲሆን ሴቷ በጉልበቷ ትንበረከካለች። እጆቿን ወደ አልጋ ወይም ደግሞ መሬት ላይ ከሆነ ደግሞ መሬት ላይ በማስደገፍ አንገቷ ቀና በማለት ወደ ኋላ ታፈነድዳለች። ወንዱ ደግሞ ልክ እንደ ሴቷ በጉልበቱ በመንበርከክ የሴቷን እግሮች ከፍቶ የእሱን እግሮች በእሷ እግሮች መሀል በማስገባት በእጆቹ ወገቧንና መቀመጫዋን እየነካካና እያሻሸ በዝግታ ወጣ ገባ እያደረገ የሴቷ ስሜት ደግሞ እየናረ በመጣ ቁጥር ፍጥነት በመጨመር በደንብ አድርጎ ወሲቡን ማድረግና የሴቷን spot በደንብ ለመንካት እንዲሁም ደግሞ ለማሻሸት፣ እንደገና ደግሞ ሴቷን በጣም የስሜት ጣራ ላይ እንድትደርስና የስሜት ጣራን እንድትነካ ማድረግ ይቻላል ማለት ነው። ከዛ በተጨማሪም እንግዲህ ሴቷ ልክ እንደ ወንድ እንድትረጭ ማድረግ ይችላል ማለት ነው። ይሄ position። ሁለተኛውና ከፉ position ወይም ደግሞ የፍንድድ position መሀል ሊደረግበት የሚችለው መንገድ ወይም ደግሞ የ position አይነት restroom ውስጥ ሻወር ቤት ውስጥ መደረግ የሚችል ነው። በነገራችን ላይ አሁንም ደግሜ ላነሳላችሁ የምወደው ነገር የፍንድድ position ትልቁ ጥቅም ማለት በቃ ሰዎች ለየት ያለ position ነው ብለው እንዲያስቡ ያደረጋቸው ነገር ግዴታ አልጋ ላይ ብቻ ወይም መኝታ ቤታችሁ ውስጥ ብቻ ሊደረግ አለመቻሉ ነው። የትኛውም እናንተን ለዛ ወሲብ ልታደርጉ ዝግጁ ያደረጋችሁ ቦታ ላይ ወይም situation ላይ ማድረግ እንድትችሉ ማድረግ ይቻላል። በቃ ቦታ ግዴታ የሚመርጥ አይደለም። አልጋ ላይ ብቻ ይደረግ የሚባል ነገር አይደለም። በተለያዩ መልኩ መደረግ መቻሉ ነው ለየት እንዲል ያደረገው ማለት ነው። እንግዲህ restroom ውስጥ ስታደርጉ የመታጠቢያ ቤቱ sink ኡን በመጠቀም ሴቷ ደግሞ sink ኡ ላይ እጆቿን በማስደገፍ ማለት ነው ወደኋላ ታፈነድዳለች። እንደገናም ደግሞ ፊት ለፊቷ ወደሚገኘው ግድግዳ ሊሆን ይችላል፣ or ደግሞ restroom ውስጥ መስታወት ካለ ከ sink ኡ ፊት ለፊት ማለት ነው ወደዛ በማየት ወንዱ ደግሞ ከኋላዋ ማለት ነው በመቆም ሁለቱን እግሮቿን ከፍ አድርጎ በመያዝ በእጆቹ ማለት ነው ወደ ላይ በመያዝ ሁለቱንም እግሮቿን ብልቅጥ አድርጎ በመክፈት እሱ ደግሞ መሀል ላይ በመቆም ማለት ነው በከፈተው በእግሮቿ መሀል በመቆም ወደ ኋላ በታፋው አቅጣጫ ማለት ነው እግሮቿን አጣጥፎ ወደ ኋላ አጠማምሮ በመያዝ ወደ ብልቱ አቅጣጫ በማስጠጋት በቀጥታ የሴቷን ብልት ስለሚያገኘው ብልቱን አስገብቶ ውስጥ ድረስ ኃይል በተቀላቀለበት መልኩ ማለት ነው ፍጥነት በመጨመር በደንብ አድርጎ ወሲቡን ማድረግ አለበት። በዚህ ሰዓት እንግዲህ የወንዱ ብልት በሚገባበት ሰዓት ማለት ነው የቂንጥሯን የውጨኛውንም የውስጠኛውንም ክፍል እየነካው ስለሚያልፍ ሴቷን ለተሻለ እርካታ ላይ ለማድረስ በጣም ምርጥ ነው፣ spot ቷን ስለሚያገኘው ማለት ነው። ወንዱም ቢሆን የተሻለ እርካታ እንዲያገኝና በወሲቡ እንዲደሰት ይረዳዋል ማለት ነው። ምክንያቱም ከኋላዋ ሙሉ የሰውነቷን ቅርጽ ወይም ደግሞ ይሄ ገጽታ የምንለውን ነገር እያየ ወሲቡን ስለሚያደርገው ለአድናቆትም ስለሚመች ወሲባዊ እርካታ ላይ ለመድረስ በጣም ትልቅ ጥቅም ነው ያለው ማለት ነው። ከዛም በተጨማሪ እንግዲህ በአሪፍ መልኩ ሁለቱም መርካት እንዲችሉ ይረዳቸዋል። እንደገናም ደግሞ restroom ውስጥ በሚያደርጉበት ሰዓት ማለት ነው ከፊታቸው ባለው መስታወት ሴቷ ላይ የሚታዩ ስሜቶች አሉ። እሱ ከኋላ ሆኖ ፍጥነት በተቀላቀለበት መልኩ ወሲቡን ሲያደርገው ሴቷ ላይ የሚታዩ በጣም ለየት ያሉ ስሜቶች አሉ። እነዛን ማየት እንድትችሉ ስለሚረዳ ከፊት ለፊት ያለው መስታወት ማለት ነው። ወሲቡን በምታደርጉበት ሰዓት ስሜቷ በጣም ከመጨመሩ የተነሳ ፊቷ ቀልቶና ፍሞ ታዩታላችሁ። ስለዚህ እንግዲህ ይሄ position በጣም ምርጥ የሚባለው ነው ማለት ነው። ሶስተኛውና ከ ፍንድድ position ጋር ተያይዞ ልትጠቀሙበት የምትችሉት አሰራር ሴቷ አሁንም እግሮቿን ትከፍታለች። ከፍታ ትንበረከክና ከወገቧ ከፍ ትልና ደረቷ ወይም ይሄ አንገቷ አካባቢ ጡት አካባቢ የሚገኘው part አልጋው ላይ ሙሉ በሙሉ ትተኛለች። ከዛ ከወገቧ ወደ ላይ ከፍ በማለት ታፈነድዳለች ማለት ነው። ሁለቱን እጆቿን ደግሞ ወደ ፊት ለፊት ትዘረጋለች። ወንዱ ደግሞ በሴቷ እግሮች መሀል ማለት ነው በመንበርከክ ከወገቡ ቀጥ በማለት የሴቷን መቀመጫ አካባቢ ማለት ነው መጫንና ቸብ የማድረግ አይነት like እንደ ጥፊ መማታት አይነት ነገር እያደረገና በመነካካት ደስ በሚል ሲቃና የፍቅር ቃላቶችን እያወጣች ሴቷ ወሲቡን እንድታደርግ ማለት ነው ይረዳል። እንግዲህ እንዲሁም ደግሞ ብልቱ ወደ ብልቷ ውስጥ ዘልቆ በሚገባ ሰዓት ለሴቷ የሚሰጣት ስሜቶች አሉ። በመጀመሪያ እንግዲህ የሴት ልጅ ከብልቷ ከፍ ብሎ ባለው የውስጠኛው part ማለት ነው ወደ እምብርቷ አካባቢ ወደ ብልቷ ውስጥ ዘልቆ የእሱ ብልት ወደ ብልቷ ውስጥ ዘልቆ በሚገባበት ሰዓት እና ያንን የላይኛውን የብልቷን ክፍል በሚነካካበት ሰዓት ደስ የሚል አይነት ስሜትና ህመም የተቀላቀለበት ሆኖ የስሜት ህመም የምንለው አይነት ነገር ይሰማታል ሴቷን ማለት ነው። ከዛም በተጨማሪም እንግዲህ የማይረሳ የሆነ ደስታ ሊሰጥ የሚችል ወሲብን ታሳልፋለች ማለት ነው። ሴቶች ብዙ ጊዜ እንግዲህ ወሲብ ካደረጉት ሰው ጋር አስደስቶኛል፣ እሱ በጣም አርክቶኛል ብለው የሚያስቡት ከዚህ ጋር በተያያዘ ነው። ብልቱ ብልታቸው ውስጥ ዘልቆ በሚገባበት ሰዓት ማለት ነው ቅድም ያነሳሁላችሁን የነገርኳችሁን ቦታ ስለሚነካካው ያን ወሲብ ባሰቡ ጊዜ ሰውነታቸው shock ያደርጋል። በቃ እንደ ንዝረት አይነት ስሜት ነው የሚሰማቸው። ስለዚህ ወንዶችም እንግዲህ በዚህ ጊዜ ወንዱ ሊጠቀምበት ከሚችላቸው ነገሮች አንዱ ጸጉሯን በመያዝ እና ወደ ራሱ ሳብ አድርጎ ወሲቡን በሚፈጽምበት ሰዓት ሳብ ለቀቅ እያደረገ እና የወሲቡ አለቃ መሆን እንዲችል ይረዳዋል። በዛውም ደግሞ የራሱን ጉብዝናና የራሱን ጀግንነት የሚያይበት ነው ማለት ነው። ሁለተኛውና በጣም የተለየ ደስታ ሊሰጣቸው የሚችለው የ position አይነት እንግዲህ ጠረጴዛ ላይ የሚደረገው position ነው። በዚህ ጊዜ እንግዲህ ሴቷም ወንዱም ይቆማሉ። ሴቷ የጠረጴዛውን ጠርዝ በመደገፍ ከወገቧ ትጎነበሳለች። በአንደኛው እጇ ደግሞ ጠረጴዛውን ትደገፍና በአንደኛው እጇ ወደ ጎን ዞር በማለት መቀመጫው አካባቢ ለመነካካት እንዲመቻት መንካት እንድትችል ማለት ነው። ወንዱም ደግሞ ቀጥ ብሎ በመቆም ብልቱን በብልቱ አቅጣጫ በማድረግ ወደ ውስጥ በመክተትና በአንድ እጁ ደግሞ ወገቧን በመያዝ በሌላኛው እጁ ደግሞ የጡቶቿን ጫፎች እየነካካ አንገቷ አካባቢ ያለውን part ዝቅ ብሎ መሳም እንዲችልና የጡቶቿን ጫፎች ማሻሸት እንዲችልና ወሲቡን ማድረግ እንዲችል ይረዳዋል ማለት ነው። ይሄ position የ position ጥቅሙ ምንድን ነው መሰላችሁ? ብዙ ሴቶች እንግዲህ የጡታቸው ጫፍ በሚነካ ሰዓት በጣም ስሜት ውስጥ ስለሚገቡ በስሜት ውስጥ ሆና ያን ወሲብ በምታደርግበት ሰዓት እራሷ ወደ ኋላ እና ወደፊት እያደረገች ካንተ እኩል ወሲቡን እንድታደርግ ይረዳታል ማለት ነው። ይህ ነገር ደግሞ ወንዱ ላይ ያለውን ጫናም ይቀንስለታል። እንግዲህ እሷም ወደ ውስጥና ወደ ውጭ እያለች የወሲባዊ እንቅስቃሴውን በምታደርግበት ሰዓት ካንተ ብቻ ይጠበቅ የነበረው እንቅስቃሴ ይቀንስልሃል ማለት ነው። ወንዱም እንግዲህ በዚህ አጋጣሚ እረፍት ማግኘት ስለሚችል ወሲቡን በጣም feel ማድረግ እንዲችል ይረዳዋል ማለት ነው። እነዚህ ከላይ ያስቀመጥኩላችሁ አራት ነጥቦችን እንግዲህ በመጠቀም አሪፍና የማትረሱትን ወሲባዊ ጊዜ ማሳለፍና ማድረግ እንድትችሉ ይረዳችኋል ማለት ነው። እንግዲህ በዚህ በአራቱ ብቻ አናበቃም። ቀሪ 11 አይነት ፖዚሽኖች ይኖራሉ በፍንድድ position ውስጥ የሚካተቱ ማለት ነው። እነዛን ደግሞ በሚቀጥሉት ቀናቶች የምናይ ይሆናል። እንግዲህ ለዛሬ በዚህ አበቃሁን። Like፣ share፣ subscribe በማድረግ እነዚህን አስተማሪ የሆኑ ቪዲዮዎች እንድትከታተሉ እየጋበዝኳችሁ ዛሬ በዚህ አበቃሁን። ቀጣይ ቀን እስክንገናኝ ድረስ ደህና ሁኑ።